ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንደምን ሰንብታችኋል? እንደምንስ ቆያችሁ? እነሆ የድንግሊቱን ተአምር ይዘንላችሁ ከመጣን ይህ ሶስተኛው ክፍል ነው። እስካሁን ድረስ ይዘንላችሁ ወደ እናንተ በመጣነው በእነዚህ ሁለት ቀናቶች በሁለት ፕሮግራሞች ወደ እናንተ ያደረስን ሲሆን ይሄ ሶስተኛው እንደሆነ ይታወቃል። ሁላችሁም subscribe እያደረጋችሁ የዚህ ዩቲዩብ ቻናል ቤተሰብ እንድትሆኑ በአክብሮት ጋብዘናችኋል።
ከጌታችን ከኢየሱስ ክርስቶስ ዘንድ ሰላምና ጸጋ ለእናንተ ይሁን። ለታማኙ ተጠርጣሪ የድንግሊቱ አማላጅነት። በዚያ እንዳሉም አንዲት ሴት ከአጠገባቸው ተቀመጠችና አባት ዲሜትሪ ሆይ ለምንድን ነው ያዘንከው ብላ ጠየቀቻቸው። ከምግብና ከመጠጥ በላይ የሆነውን ተስፋችንን የሚያሰፋልንን የድንግል ማርያምን ምልጃና ፍቅሯን አብረን እናድምጥ። እሁድ ታህሳስ 22 ቀን 1996 ዓመተ ምህረት አንድ የቤተ ክርስቲያን አገልጋይ በብዙ ሺህ የሚቆጠር የፓውንድ ምንዛሪ ምስር ባንክ አስዮት ቅርንጫፍ ለማስቀመጥ ይሄዳል። ገንዘቡን በመቁጠር ላይ ያለው ገንዘብ ሰብሳቢ ጥቂት የተጭበረበሩ የ20 ፓውንድ ምንዛሪዎችን ስላገኘ ለደህንነት ሰራተኞቹ ምልክት ይሰጣል። የባንኩ ስራ አስኪያጅና የየክፍሉ ኃላፊዎች አገልጋዩ መልካም የታማኝነት ዝና ስላለው ምንዛሪውን ከሌሎች ሰዎች እንደተቀበለው አድርገው አሰቡ። ቀደም ሲል ያካሄዳቸው የገንዘብ ልውውጦች ሙሉ ለሙሉ ሕጋዊ ቢሆኑም መርማሪዎቹም አገልጋዩን እንደ ባንኩ ሰራተኞች እስኪያውቁ ድረስ ምርመራውን ማካሄድ እንዳለባቸው ገለጡ። ይህ ሁሉ ሲሆን ገንዘብ ሰብሳቢው ሕጋዊ እርምጃ እንዲወሰድበት ይወተውት ነበር። በላብራቶሪ ምርመራ ብቃት ያላቸው ባለሙያዎች፣ ብዛት ያላቸው ከፍተኛ የፖሊስ መኮንኖችና ሌሎች ወንጀል መርማሪዎች ቀረቡ። ከቅርንጫፉ ባንክ ወደ ፖሊስ ጣቢያው፣ ከዚያም ወደ አቃቤ ሕጉ፣ ከዚያም ወደ ሌላ ፖሊስ መምሪያ እጅግ ረዥምና በጣም አድካሚ ጉዞ ተደረገ። በአጠቃላይ ውጣ ውረዱና ምልልሱ ብዙ ቀናትን አስቆጠረ። በእነዚህ ቦታዎች ላይ ያለው ምርመራ ሲጠናቀቅ አገልጋዩ ካይሮ ውስጥ ወደሚገኘው ወደ ዋናው ቢሮ ተወሰደ። ወደዚህ ቢሮ የመጣው Public Funds Detective Force ከተባለው ድርጅት ማረጋገጫ ለማግኘት ነው። ከአስዩት ወደ ካይሮ የተደረገው ጉዞ 24 ሰዓታት የፈጀና እጅግ አድካሚ ከመሆኑም በላይ ካይሮ ደርሶ ሌሊቱን ያሳለፈበትን ኤልኬፋ የተባለ ዘግናኝ ፖሊስ ጣቢያ መግለጽ እጅግ አዳጋች ነበር። በዚያ ሌሊት በአንዲት እጅግ ጠባብ ክፍል ውስጥ በጣም ብዙ እስረኞች ታጭቀው ስላደሩ ሁለት እስረኞች በአየር እጦት ሕይወታቸውን አጥተዋል። ኋላ ላይ ግን ከሌላ ስፍራ የመጣ እስረኛ መሆኑ ሲረጋገጥ ለእነዚህ እስረኞች ወደ ተዘጋጀው የተሻለ ክፍል አዘዋወሩት። እዚህ ክፍል ሲገባ የተገረመው የድንግል ማርያም ስዕል በክፍሉ መካከል ተሰቅሎ በመመልከቱ ነበር። እነዚህን ሁሉ መከራዎች ከተቀበለ በኋላ የድንግሊቱን ስዕል ሲመለከት ለሕሊናው ሰላምና ጸጥታ ወረዱለት። ከዚህ ሁሉ መከራ በሰላም ወጥቶ ወደ ትውልድ መንደሩና ወደ ቤተሰቦቹ በመሄድ ይኖር ዘንድ ድንግል ማርያም በአማላጅነቷ እንድትረዳው ተማጸናት። ይህን ሲናገር እርሷ ጥልቅ ጸሎቱን እንደምትሰማው እርግጠኛ ስለሆነ እንዲሁ እንደማትተወው ተማመነ። በሚቀጥለው ቀን Public Funds Detective Force ከፍተኛ መኮንኖች አማካይነት ጉዳዩ በድጋሚ ይጠና ጀመር። ይህ ጥናት ረዥም ጊዜ ስለወሰደ በሳምንት አንድ ቀን እስረኞችን ወደ መጡበት ቄ የሚያጓጉዘው ባቡር አመለጠው። በመሆኑም በአል ከሊፋ እስር ቤት ውስጥ ለተጨማሪ አንድ ሳምንት መቆየት ግድ ሆነበት። ይህ አገልጋይ በሁኔታው እጅግ ስላዘነ ድንግል ማርያምን እንዲህ እያለ ይማለዳት ጀመር። ይህ እንዲሆን ለምን ፈቀድሽ? አሁን እኮ የልደት በዓልና የአዲስ ዓመት በዓል ዋዜማ ከቤተሰቦቼ ጋር ማሳለፍ አልችልም። በዚህ ጊዜ ድንግል በጉዳዩ ጣልቃ ገባች። ወዲያውኑ አንድ ፖሊስ እርሱ ወደ ታሰረበት ክፍል እየሮጠ ሲመጣ ተመለከተ። ፖሊሱም ለአገልጋዩ ካይሮ የሚገኘው ዋና ጣቢያ አገልጋዩን በነጻ ፈታችሁ ልቀቁት የሚል ውሳኔ አስተላልፏል አለው። ወዲያውኑ ሁሉም ሰነድ ተፈራርሞ ስለተጠናቀቀ ታህሳስ 31 ቀን 1996 ዓመተ ምህረት ወደ ትውልድ ከተማው ወደ አስዩት ተወሰደ። የአዲስ ዓመት ዋዜማንና ቅዳሴም ከቤተሰቦቹ ጋር አከበረ። ድንግል ማርያም በከንቱ የጎደፈ ስሙን ለማደስ በመከራዎቹ ጊዜዎቹ ሁሉ በአማላጅነቷ አብራው ስለቆየች አመሰገናት። የኖህ መርከብ ለሆነች ለእርሷ ምስጋና ይገባታል። የንጋት ኮከብ ለሆነች ለእርሷ ምስጋና ይገባታል። ያንቺ በመካከላችን መገኘት እንደ ፀሐይ ያበራልናል፣ ለእኛ ለሰው ልጆችም ሁሉ ብርሃንን ይፈነጥቅልናል። ባኒ ስዌፍ ውስጥ በምትገኘው የእመቤታችን ቅድስት ድንግል ቤተ ክርስቲያን ውስጥ ካገለገሉ በኋላ በሞት የተለዩን አባታችን ዲሜትሪ ጊዮርጊስ ስድስት ወንድ ልጆች ነበሯቸው። እነዚህ ልጆቻቸው እግዚአብሔር በሚመለክበት ቤተሰብ ውስጥ ስላደጉ አንዱ የምንኩስናን ማዕረግ ሲቀበል፣ ሁለቱ ደግሞ የቅስናን ማዕረግ ተቀበሉ። ሌሎቹ ሁለቱ በመኪና አደጋ ሕይወታቸውን ሲያጡ የቀረው አንዱ ወይም አይላ ተብሎ የሚጠራው ውትድርና ለመቀጠር ተመዘገበ። የጤንነት ምርመራ እንዲያደርግም ወደ ካይሮ ተወሰደ። በዚያ ለረዥም ቀናት ወደ ቤቱ ሳይመለስ ስለቆየ አባቱ ይጨነቁ ጀመር። አንድ እሁድ ቀን ወደ ቤተ ክርስቲያን ሄደው በመሰዊያው ፊት ለፊት ያለው ደረጃ ላይ ከተቀመጡ በኋላ ዓይኖቻቸው የድንግል ማርያም ስዕል ላይ ተክለው ይማጸኗት ጀመር። ድንግሊቱና እውነተኛዋ ንግሥት ሆይ ሰላምታ ይገባሻል። በእኔ ዘንድ የቀረው አንድ ልጄ ውትድርና ተቀጥሮ ሊለየኝ ስለሆነ በጣም አዝኛለሁና ከጌታዬ ጋር አማልጂኝ። አባት ዲሜትሪ ሰኞ ዕለት ወደ ካይሮ የሚወስደው ባቡር ላይ ተሳፍረው እንደደረሱ በቀጥታ የሄዱት ወደ መቀጠሪያው ስፍራ ነበር። ይህ ስፍራ አንድ ከተማ ያህላል። ከዚህ ቦታ ውስጥ ልጁን ፈልጎ ማግኘት በጭድ ክምር ውስጥ የወደቀች መርፌን ፈልጎ እንደ ማግኘት ይቆጠራል። በመጨረሻም በድካም እጅግ ስለዛሉ የመንገዱ ጠርዝ ላይ ራሳቸውን አስደግፈው ተቀመጡ። በዚያ እንዳሉም አንዲት ሴት ከአጠገባቸው ተቀመጠችና አባት ዲሜትሪ ሆይ ለምንድን ነው ያዘንኸው ብላ ጠየቀቻቸው። እርሳቸውም ልጄን ለማግኘት ሞክሬ ስላልቻልኩ ነው አሏት። ሴቲቱም ልጅህ እዚህ የለም፣ እርሱ ያለው አስዩት ግዛት ውስጥ ነው። ልጅህ በዚያ ስለሚጠብቅህ ወደ ትውልድ ከተማ ሂድ፣ ዳግመኛም በእኔ ላይ እንዳታዝን ይሁን አለቻቸው። ሴቲቱ ማን እንደሆነች ተገንዝበው ወደ እርሷ ዘወር ሲሉ ከአጠገባቸው ያጧታል። በዚህ ጊዜ ድምጻቸውን ከፍ አድርገው ይህ አይሆንም፣ ይህ ሊሆን አይችልም፣ ይህ እንዴት ሊሆን ቻለ? የት ነው ያለሁት? ድንግል ሆይ ይቅር በይኝ፣ ንግሥት ሆይ በድዬሻለሁና በደሌን ይቅር በይኝ፣ ድንግል ሆይ ይቅር በይኝ አሉ። በመጨረሻ አባት ዲሜትሪ ወደ ትውልድ ከተማቸው የሚያደርሳቸው ባቡር ላይ ተሳፍረው እንደደረሱ ልጃቸው አሊያም ባቡር ጣቢያ ውስጥ ያገኙታል። ከዚህ በኋላ እግዚአብሔር ስለ ቸርነቱ ድንግል ማርያምን ስለ ርኅራዌ እያመሰገኑ ወደ ቤታቸው ሄዱ። ድንግል ማርያም በዘይቱን ላይ የተገለጠችው እንዴት ነው? ድንግል ማርያም ራሷን ዘይቱን በሚገኘው በቅድስት ድንግል ማርያም ላይ የገለጠችው እንደ አውሮፓውያን አቆጣጠር በኤፕሪል 2 ቀን 1968 ዓመተ ምህረት ዋዜማ ላይ ነው። መገለጦቿ የታዩት ሙሉና ጉልህ ሆነው ነበር። ከዚህ በተጨማሪ ብዛት ያላቸው ሌሎች ቅርጾችም ታይተዋል። ለምሳሌም የመጀመሪያው ሙሉና አንጸባራቂ ቁመና ነበር። በዚህ ጊዜ ከእግሮቿ የሚረዝም ቀሚስ ለብሳ ነበር። አንዳንድ ጊዜ በጣም ደማቅ በሆኑ ከዋክብት ትታጀብ ነበር። በሌላ ጊዜ ደግሞ በራሷ ላይ የአንገት ልብስ ጣል አድርጋ ሁለት እጆቿ ወደፊት ይዘረጉ ነበር። ድንግሊቱ በተለይም በቤተ ክርስቲያኑ መካከለኛ ጉልላት ላይ ወዲያና ወዲህ እያለች ትራመድ ነበር። በመካከልም በደማቅ ብርሃን በተሞላው መስቀል ፊት ለፊት ትሰግድ ነበር። አንዳንድ ጊዜ ደግሞ ሕፃን ልጅ እንደታቀፈች ትገለጥ ነበር። በቤተ ክርስቲያኑ ምስራቃዊ ጉልላት ላይ በአንጸባራቂ ቅርጽ ትገለጥ ነበር። መላ ቁመናዋ ግልጽ ነበር።
የድንግሊቱ መገለጥ ቀደም ብለው በሚታዩና ቤተ ክርስቲያኑንም በሚዞሩ ነጫጭ እርግቦች ይታጀብ ጀመር። አንዳንድ ጊዜ መብረቅ የሚመስል ብርሃን ይከሰት ነበር። ይህ ብርሃን ለጥቂት ጊዜ ይቆይና ይጠፋል። አንዳንዴ ደግሞ ጭጋግ የሚመስለው አንጸባራቂ ብርሃን ዙሪያውን ይበተንና አካባቢውን በመልካም መዓዛ በሚያውድ ዕጣን ያሻትተዋል። እኔ ራሴ ጨረቃይቱ ወደ ቤተ ክርስቲያኑ በቀረበች ቁጥር በክብ ሰሌዳዋ ላይ ድንግል ማርያም ሕፃን ልጅ በክንዶቿ ላይ እንደ ታቀፈች መገለጧን በገዛ ዓይኖቼ ተመልክቻለሁ። ድንግሊቱ ዓመቱን ሙሉ በሺዎች በሚቆጠሩ ሰዎች ፊት እየተገለጠች ቆይታለች። ድንግል ማርያም ሊመጡ ባላቸው ከባድ ክስተቶች ላይ ምስጢር ተልእኮ አላት ብዬ አምናለሁ። ስለ አገራችንም ብዛት ያላቸው ቃል ኪዳኖች አሏት ብዬ አስባለሁ። ድንግሊቱ በተገለጠች ጊዜ የታዩ ያልተለመዱ ሁኔታዎች፦ እርግቦች በሌሊት ይበሩ ስለነበር ከሚታወቁት እርግቦች ይለያሉ። በመጠናቸውም ትላልቅ ሲሆኑ በቅርጽም ይለያያሉ። ከዋክብት ከሚታወቁት ከዋክብት በመጠን ይተልቃሉ። ቤተ ክርስቲያኑ ላይ በፍጥነት ይወርዱ ነበር። አንዳንድ ጊዜ ክብ ቅርጽ ሲኖራቸው፣ በሌላ ጊዜ ደግሞ የፋኖስ ቅርጽ ይይዙ ነበር። ብርሃን በተደጋጋሚ ይወጣ የነበረው በጉልላቱ ላይ ነበር። የብርሃኑ ቀለም ብርቱካናማና ፈካ ያለ ሰማያዊ ነበር። ይህ ብርሃን ቤተ ክርስቲያኗን እንደ ተቀደሰ ክበብ ይከብባት ነበር። መስቀል መስቀሉን ብርሃን በሚያስተላልፍ ቢሆንም በትልቁ ጉልላት ላይ እንደ ፍሎረሰንት መብራት ያበራ ነበር። አንዳንድ ጊዜ በጉልላቶቹ ላይ ወይም ድንግል ማርያም በተገለጠች ጊዜ በላይዋ ላይ በጣም ደማቅ መስቀል ይወጣ ነበር። ዕጣን አካባቢውን በብርቱ በሚያስደስት ሽታና ነጭ ጭስ ያውደው ነበር። ደመናዎቹ ይከሰቱ የነበረው በጉልላቱ ላይ ሲሆን አንዳንድ ጊዜ የሚከሰቱት የድንግሊቱን ቅርጽ እንደያዙ ነበር። ውድ ተከታታዮቻችን፣ ይህ እጅግ በጣም የሚደንቅ ነው። እግዚአብሔር ለእኛ ያለውን ታላቅ ፍቅር እንደዚህ በእናቱ በድንግል ማርያም አማካይነት እየገለጸልን ነው። እንደዚህ አይነት ታላቅ ተአምር ዝም ብሎ የሚከሰት አይደለም። ይህ ታላቅ ተአምር እምነታቸው ወይም ደግሞ የኦርቶዶክስ እምነት ተከታዮች በመሆናቸው ብቻ በአክራሪዎች አማካይነት በየቀኑ እየታረዱና በግፍ እየተገደሉ ባሉት በግብጽ አገር ክርስቲያኖች ቢሆንም በመላው ዓለም ላለን ለኦርቶዶክስ እምነት ተከታዮች ይህ ታላቅ ተአምር እጅግ የሚያጠነክረን ነው። ምክንያቱም ክርስቲያን ባለበት ሁሉ ፈተና ስላለ፣ በእኔ ሳላችሁ መከራ አለባችሁ እንዳለ ጌታ መድኃኔ ዓለም። በድንግል ማርያም ልጅ በክርስቶስ ሰላማችሁ ይብዛ። አሜን። ወስብሐት ለእግዚአብሔር።
ሌሎቹንና እስካሁን ድረስ ወደ እናንተ ያልደረሱትን በሌሎች ፕሮግራሞች ይዘንላችሁ እስከምንመጣ ድረስ ባላችሁበት በሰላም ይቆየን። ቅዱስ እግዚአብሔር ለትንሣኤዋ ኢትዮጵያ ሁላችንንም ሰብስቦ በትልቁ ተራራ በአውደ ምሕረቱ ላይ ያቁመን። ይቆየን።